አማክሩን የተሰኘው ፕሮግራሞቻችን የፍቅር ታሪኮችን በማንሳት ሰዎች የተቸገሩበትን የፍቅር ሕይወት ከሰዎች ጋር በመመካከር ወደ ሰዎች የምናደርስበት ፕሮግራማችን ነው። መላ የምንፈልግበት የምንመካከርበት ፕሮግራማችን ነው። አዘጋጅና አቅራቢ ጽዮን ገብረ ማርያም፣ ከእናንተው ለእናንተው።
ሰላም ሰላም፣ የአማክሩን ፕሮግራም ታዳሚዎቻችን፣ ዛሬ ከዚህ ቀደም በተተረከ አንድ ታሪክ ላይ ተንተርሶ ከእናንተ ከአድማጮቻችን የተሰጠ ምላሽና እንዲሁም ደግሞ የኔንም ሀሳብ ጨምሬ ነው የማቀርብላችሁ። ምንድን ነው የፕሮግራሙ ርዕስ የነበረው፣ የትረካው ርዕስ የነበረው እህቴ ጠልታናለች ብላ አንድ ባለታሪክ እውነተኛ ታሪኳን አካፍላን ነበረ። ምንድን ነው የሆነው? ሁለት እህትማማቾች ናቸው። ይችኛዋ ታናሽ ናት ባለታሪኳ። በ4 ዓመት የምትበልጣት እህት አለቻት እና በጣም እናት አባታቸው ሲያሳድጓቸው ይችኛዋ ልጅ እኔ ጎበዝ ስለነበርኩኝ፣ በትምህርቴ የተሻልኩኝ ስለነበርኩኝ፣ ስናጠና አባታችን ሲያስጠናን እኔ የምጠየቀውን ቶሎ ቶሎ መልሳለሁ። እሷ ደግሞ ስለምዘገይም ደግሞም ስለምትሳሳትም አባታችን ኮርኩሚያት ይለኝ ነበረ። እና እኔ ጎበዝ ስለሆንኩኝ ጎበዝ፣ ጀግና፣ አንበሳ እየተባልኩኝ እሷ ደግሞ በቃ ምንም ዋጋ እንደሌላት፣ እንደማትጠቅም፣ ተስፋ ያለሽ አንቺ ነሽ፣ እሷ ምንም ተስፋ የላትም እያለ በተለይ አባትየው እየተናገራት ልጆቹ ያድጋሉ። እያደጉ በመጡ ቁጥር ግን ትልቋ በትምህርቷ በጣም እየደከመች፣ ትንሿ ደግሞ የደረጃ ተማሪ እየሆነች ሲመጡ እንደውም ትልቋ ክፍል እየደጋገመች ትንሸኛዋ እህቷ ደረሰችባት። አንድ ላይ መማር ጀመሩ። በኋላ ትልቋ ሞራሏ እየተነካ ሲመጣ እኔ ትምህርት አልፈልግም፣ ሌላ ስራ ሰራለሁ ብላ ትምህርት አቋረጠች። በዚህ ጊዜ ከእናትና ከአባታቸው ጋር ውዝግብ ውስጥ ገባች። ተጣሉ በጣም። እንግዲያውስ ትምህርት ማትማሪ ከሆነ የዚህ ቤት አባል አይደለሽም ሲላት አባትየው፣ ልጅየው ደግሞ ነገሮችን እንደማርገብ ወጥታ ሆቴል ውስጥ በአልጋ አንጣፊነት ትቀጠራለች። በዛ መሀል እናት በጣም ትጨነቅ ነበር። እናትና እህት በጣም ይጨነቁ ነበረ። እናትየው ደግሞ ሄዳ ትለምናት ነበር። እባክሽ ልጄ ወደ ቤቴ ተመለሺ፣ ወደ ቤት ተመለሺ እያለች ስትለምናት እናንተ እኔን አትወዱኝም፣ ልጃችሁ አይደለሁም፣ ይችኛዋን ነው የምትወዱት፣ እኔ አልመለስም ብላ እንግዲህ በአቋሟ ጸናች። በኋላም እንደውም አንድ ቀን ናፍቃት ሄዳ እህቷ ስታናግራት አልወድሽም፣ አልፈልግሽም ሂጂ ብላ ታባርራታለች። አባት ደግሞ እያለቀሰች ስትሄድ ያገኛትና ሲጠይቃት እህቴ አልወድሽም አለችኝ፣ አልፈልግሽም አለችኝ ስትለው አስገብቶ ይገርፋታል። ሁለተኛ ከእሷ ጋር ትገናኝና ይላል። አባት ለክብሩ በጣም ይጨነቃል። በዚህ ምክንያት አዋርዳኛለች፣ በተከበርኩበት ከተማ ላይ የቡና ቤት አልጋ አንጣፊ ሆናለች እያለ አባት በጣም አምርሮ ይናደድባታል። እንደውም በቃ ከእሷ ጋር ማንም እንዳይገናኝ ያደርጋል ማለት ነው። በዚህ መሀል ይቺ ልጅ ተነስታ ያልታወቀ ሀገር ጠፍታ ትሄዳለች። ከዛ በኋላ የቤተሰብ ሰላሙ ይጠፋል። ሰላማቸው ተናጋ። እናት ተነስና ልጄን ፈልግ ትላለች። አባት ደግሞ እንግዲህ እሷ መርጣ ሄዳለች፣ እኔ አልፈልጋትም ይላል። እናት በመሀል የአባቷን የውርስ ቤት ሸጣ ልጄን ፈልጋለሁ ብላ ወጥታ ትሄዳለች። ይሁንና አባት ይቆረቁረዋል። ማለት ልጁ በመጥፋቷ ምንም እንኳን ክብሩን የሚወድ ሰው ቢሆንም አንዳንዴ ሲያስታውሳት ያው እህ ይላል፣ ያዝናል። እና እስከ መፋታት ደረሱ። እናት ያው ቤቱን ጥላ ያው ልጄን ፈልጋለሁ ብላ ወጣች። እቺ ጎበዟ ተማሪ ደግሞ ዩኒቨርሲቲ አልፋ ገባች። እየተማረች እያለ እናትየው በመኪና አደጋ ልጇን ፍለጋ ስትንከራተት ሕይወቷ ያልፋል። እቺ ደግሞ የካምፓስ ተማሪዋ ባለታሪኳ በእናቷ ሞትም በእህቷ መጥፋትም በጣም ትጎዳለች። እንደውም withdrawal ሞልታ ቤት ትቀመጣለች እና አባትም በዚህ ምክንያት ለህመም ተዳረገ።
ታማሚ ሆነ። እናትም ከሞተች በኋላ እህትም ከጠፋች ቤቱ ፈረሰ ማለት ነው። እና ከዛ በኋላ አባት በሽተኛ ሆነ። እባክሽ ልጄን ፈልጊ፣ ይቅርታ ልጠይቃት፣ ልካሳት ሲል ልጁን ይለምናታል። ልጁ ደግሞ በሬዲዮ የአፋልጉኝ ማስታወቂያ ታስነግራለች። እህት አሁንም አልመጣችም። Even እናቷን እንኳን የመቅበር እድል አላገኘችም። ከዛ በኋላ በቃ አባት ህመሙ እየተባባሰበት መጣ። ኑዛዜ ተናዘዘ። ገንዘብ አስቀምጫለሁኝ፣ ሁለታችሁ እኩል ተካፈሉ፣ እህትሽን ፈልገሽ አግኛት፣ ንብረታችሁን እኩል ተካፍላችሁ ያስቀመጥኩትን ገንዘብ ግን በሰራንላችሁ ቤት አብራችሁ በፍቅር ኑሩ ይልና ይናዘዛል። በመሀል እሱም ህይወቱ ያልፋል እና እቺ የጠፋችው ልጅ አሁንም አባቷንም ሳትቀብር ትቀራለች። እቺ ልጅም ያው withdrawal ሞልታ ነበረ፣ ተመልሳ ገብታ በጥሩ ውጤት ትመረቅና የባንክ ሰራተኛ ናት። አሁን ጥሩ ተከፋይ ናት እና እህቷን አፈላልጋ አገኘቻት። ሆኖም ከእህቷ በጣም ተጎሳቁላ ተጎድታ አግብታ ፈታ የጉልት ቸርቻሪ ሆና ያለ እድሜዋ አርጅታ ነው ያገኘቻት እና በጣም ተሰምቷታል እና ስለ ቤተሰቦቿ ሞት አልሰማችም። ግን አባብላት እንደ ጥፋተኛ ይቅርታ ጠይቃት እሷ ጋር አንድ ሳምንት ተቀምጣ ተመልሳለች። ግን አሁን የጨነቃት ነገር አንደኛ እንዴት ብዬ ነው የቤተሰቦቼን ሞት የምነግራት? ሁለተኛ አባቴ ልካስሽ ወደ ቤት ተመለሽ ብሎሻል፣ ገንዘብ ልስጥሽና ልካስሽ ብሎሻል ስትላት የእሱን ገንዘብ አልፈልግም፣ ንጹሕ ድህነቴ ይሻለኛል ብላ እህትየው እንግዲህ በአቋሟ ጸንታለች። አሁን እች ልጅ የጨነቃትና እንድናማክራት የፈለገችው ነገር እንዴት አድርጌ ነው የእህቴን ፍቅር የምመልሰው? እኔ ወዳታለሁ፣ እሷ ግን አትፈልገኝም። Even ቤተሰቦቼን አንቺን ይቅር እልሻለሁ፣ ከአንገት በላይ የሆነ ይቅርታ ይቅር እልሻለሁ፣ ግን ቤተሰቦቼን መቼም ይቅር አልላቸውም ብላ ነው የተናገረችው። እንግዲህ እች ልጅ አንደኛ የቤተሰቦቿን ሞት ለማርዳት ፈርታለች። ሁለተኛ ደግሞ እንዴት አድርጌ ነው ወደ ፍቅሬ የምመልሳት፣ ጠልታኛለች እህቴ ነው የሚል እና እውነቱን እንዴት ላስረዳት የሚል ነው ሀሳብ ያካፈለችው። ያው ብዙዎቻችሁ አድምጣችሁታል ታሪኩን፣ ምላሽም በተለያየ መልእክት አድርሳችሁናል። በቴሌግራም አድርሳችሁኛል። እንዲሁም ደግሞ በሜሴንጀር እንዲሁም ደግሞ በጂሜል ታሪኩ ሀሳባችሁን የመሰላችሁን ለእሷ ይጠቅማል ያላችሁትን ምክር አድርሳችኋል። ከልብ አድርጌ ነው ማመሰግናችሁ። 50 ሰው ነው ለዚች ልጅ ምክር ያደረሰው። 50 ሰው የመሰለውን በዚህ መልኩ ቢሆን የእህትሽ ፍቅር ይመለሳል፣ እህትሽ ወደ አንቺ ትመጣለች የሚለውን ሀሳብ አካፍለዋል። እንግዲህ ጠቅለል አድርጌ ነው እንግዲህ እያንዳንዱን ሀሳብ የምዘረዝረው ከሆነ ጊዜ ይወስዳል፣ ጊዜ የማይበቃም። ግን more ተመሳሳይ ስለሆነ ሀሳቡ ጠቅለል አድርጌ የአድማጮቼን ሀሳብ አደርሳለሁ። በተጨማሪ ግን በ live ወይም በቀጥታ የቪዲዮ ፕሮግራም ይህንን ታሪክ ሀሳብ ይዘ ነው ለሌሎችም ተመልካቾች ስለምንቀርብ እናንተም በዚህ subscribe ያደረጋችሁኝ follow የምታደርጉኝ አድማጮቼ በቀጥታ ስርጭት እየገባችሁ ሀሳባችሁን ማካፈል ትችላላችሁ። ለዚች ልጅ ምክር ይሆናል የምትሉትን ማካፈል ትችላላችሁ። ግን ምንድን ነው አብዛኛው ምክር የሰጡሽ ባለታሪኳ እንደምታደምጭን ተስፋ አደርጋለሁ። ምንድን ነው ሁሉም አብዛኞቹ በሚባል ደረጃ ምላሽ የሰጡሽ አንደኛ እች ልጅ በጣም psychological በጣም ተጎድታለች። ፍቅር እየተሰጣት አይደለም ያደገችው። አባታችሁ ባለማወቅ፣ በማወቅ አይደለም ባለማወቅ ፍቅር ከልክሏታል። እሱ ጎበዝ እንድትሆን ከመፈለግ፣ ልጁ ጥሩ ደረጃ እንድትደርስለት ከመፈለግ የተነሳ ነው እሷ ላይ ተጽዕኖ ያደርስ የነበረው። እና አንቺ እሷን ስትኮረኩሚያት እሱ ጎበዝ ትሆናለች፣ በቃ ውድድር ውስጥ ትገባለች ብሎ አስቦ ነው ያንን method የተጠቀመው። እሷን ጎበዝ ለማድረግ ነው እንጂ ከጥላቻ የመነጨ አይደለም። ከዛም በኋላ አንቺንም ቢሆን እያበረታታሽ ጎበዝ አንበሳ አንቺ ነሽ ተስፋዬ የሚልሽ አሁንም እሷን ጠልቷት አይደለም።
በእርግጥ አካሄዱ መንገዱ ስህተት ቢሆንም እሷን ጠልቷት አይደለም። ስለዚህ መጀመሪያ ይሄንን ቀስ እያልሽ በአንድ ጊዜ አይደለም። አሁን አንቺ በአንድ ጊዜ አንድ ሳምንት ተቀምጠሽ ሁሉን ነገር ነግረሽ ለመመለስ በዛ መልኩ አይደለም። ልጅቷ በጣም ተጎድታለች። በዛ ሳቢያ ብዙ ችግር ውስጥ ወድቃለች። ያለ እድሜዋ አርጅታለች፣ ተጎሳቁላለች። ልጅ ወልዳ ልጅ መውለዷ ጥሩ ሆኖ ግን ያገባችውን ባሏ ፈቷት የማይሆን ኑሮ ውስጥ ገብታለች በዚህ ምክንያት። ስለዚህ እቺ ልጅ መጀመሪያ በስነ ልቦና ራሱ መታከም አለባት። እንግዲህ አንቺ ያው ጥሩ ተከፋይ ነሽ። እሷ በማታውቀው መንገድ የስነ ልቦና ሕክምና እንድታገኝ ማድረግ አለብሽ። ምክንያቱም አንቺ ኃላፊነት አለብሽ። አባትሽም አደራ ጥሎብሻል። የእህትሽ ኃላፊነት አለብሽ። አንቺ ደግሞ እህትሽን በጣም ነው የምትወጃት። ስለዚህ በመጀመሪያ በስነ ልቦና እንድትታከም አድርጊ። በደንብ አድርገሽ ደጉሚያት፣ ፍቅር ስጫት። መጀመሪያ ተመላልሰሽ ቢያንስ የፈጀውን ያህል ጊዜ ፈጅቶ እሷን ተመላልሰሽ ፍቅር እየሰጠሽ አሳይተሽ ነው ከዛ በኋላ ወደ ራስሽ መሳብ የምትችይው። የቤተሰቦችሽንም ሞት ደግሞ ያው ለእሷ ቅርብ በሆኑ ሰዎች አፈላልገሽ እንዲነገራት፣ ምክንያቱም እርሟን ማውጣት አለባት። እናት አባቷ እንግዲህ ከዚህ በኋላ አይመለሱም። ይቅር ብትላቸውም ባትላቸውም በህይወት የሉም። ስለዚህ ለእሷ በሚቀርቡ ሰዎች እናት አባቷን ማረፋቸውን አስነግረሽ እርሟ እንድታወጣ አድርጊ። ግን አንቺ በጣም በተደጋጋሚ መስራት ይጠበቅብሻል። ከዛ በኋላ ነው አንቺ ፍቅር እየሰጠሻት በጣም አንቺ የተሻለ ነገር እያደረግሽላት በመጣሽ ቁጥር እሷ ወደ ፍቅርሽ ትመለሳለች የሚል ምላሽ ነው የሰጡሽ። እኔም እንግዲህ በግሌ የምመክርሽ ምንድን ነው፣ በመጀመሪያ ደረጃ ያው ጥፋት ጠፍቷል። ብዙ ጊዜ እኛም ያው ሁላችንም የኢትዮጵያውያን አስተዳደግ ሁላችንም አብዛኞቻችን በሚባል ደረጃ በተለይ ቀደም ባሉት ትውልዶች የነበረው አስተዳደግ ከበድ ይላል። ወላጅ ከልጅ ጋር ተቀራርቦ አያወራም። እንደዚሁም ደግሞ ሁልጊዜ ጎበዝ የሆነ በቃ አካዳሚካል ጎበዝ የሆነ ልጅ ከቤት ውስጥ ጎበዝ ጎበዝ እየተባለ ብዙ ነገር እየተደረገለት እንኳን አይደለም በቤት ደረጃ በትምህርት ቤት ደረጃ እንኳን እኮ መምህራኖች የሚወዱትና የሚያቀርቡት እኮ ጎበዙን ተማሪ ነው። እና ይሄ trend ሆኖ ተለምዷል። እና በዚህ መልኩ ብዙዎቻችን አድገናል። ደከም ያልነው ልጆች ቤት ውስጥ ስንሰደብ ስንረገም ምናምን፣ ጎበዞቹ ደግሞ ሲበረታቱ፣ ግን ያው የኛ አቀባበል ነው እኛ የነበረው። እኛ እንደዛ የሚያደርጉት ቤተሰቦቻችን እኛ ጎበዝ እንድንሆን አስበው እንደሆነ እንረዳ ነበረ። ግን ደግሞ የማይረዳም ልጅ አለ። እንደዚህ ቤተሰቡ ይጎዳኝ በቃ በስነ ልቦናው ይጎዳል። እንደዚህ አይነት በተለይ በጣም ከባድ ነው ይሄ አንተ ኮርኩማት አንቺ ኮርኩሚያት የሚባል ነገር በቃ እውነትም በጣም ጫና ያሳድራል። በነገራችን ላይ ድሮ አስተማሪዎቻችን እንደዚህ አድርገውን ያውቃሉ። አስተማሪዎቻችን ክፍል ውስጥ ጥያቄ ይጠይቃሉ። የመለሰው ልጅ ያልመለሰው ልጅ ይኮረኩም ነበር። እኔ ራሱ ይሄ ነገር እውነት ደርሶብኛል። በቤተሰቤም ባይሆን በመምህራኖቼ ይሄ ነገር ተፈጽሞብኛል። ግን እኔ ያው የስነ ልቦና ጉዳት ቢደርስብኝም ያንን ያህል ጠንካራ አልነበረም ጉዳቱ። እች ልጅ ግን በተለይ በአባቷ ነው ይህ ነገር የደረሰባት። እናቷን ብትሆን no አትልም፣ አትከራከርላትም። አባትየው ወደ ትክክለኛው መስመር እንዲገባ አትመክረውም። ምንም እንኳን ለልጆቿ የምታደላ ብትሆንም ግን ዝምታን የመረጠችው። ቢያንስ እናትና አባት ልጅ ሲያሳድጉ አንደኛው ጥፋት እየሰራ ከሆነ ሌላኛው ዝም ማለት የለበትም። ልጆቹ ሳይሰሙ ተው ይሄ ነገር ትክክል አይደለም፣ ይሄ ነገር ለወደፊቱ ችግር ይፈጥራል ብላ ልታሳይ ይገባት ነበር እናትየው። ይሄ ጥፋት ነው በቃ once እነዚህ ሰዎች በእርግጥ አሁን በህይወት የሉም ወይ ኖሮ አዳምጠው ይሄን ነገር በቃ ስህተት ነው ብለው የሚያምኑት ነገርም አይደለም። ግን ለሌሎች ወላጆች ማስተማሪያ ነው የሚሆነው። ልጆቻችንን ስናሳድግ አንደኛው ብዙ ጊዜ ወይ ባል ኃይለኛ ከሆነ ሚስት ደግሞ ለስላሳ ትሆናለች፣ የታወቀ ነው። ሁለቱም ኃይለኛ አይሆኑም በብዛት። እና ትንሽ ለስለስ ያለው ሰው ደግሞ እያለሳለሰ ልጆችን እንደዚህ አይደለም ማሳደግ ያለብን፣ ይሄ ስህተት ነው ያለች መንገር አለባት። ወንዱም ቢሆን እናትየው ኃይለኛ ከሆነች አይ ስህተት ነው እያለ እየነገረ ልጆቹም በጋራ በትክክለኛው መስመር ነው ማሳደግ ያለባቸው። ግን በዚህ ቤተሰብ ውስጥ ይሄ አልሆነም። መጨረሻው እንደውም ለቤተሰቡ መፍረስ መበታተን ምክንያት ነው የሆነው። ይሄ ነገር መነሻ ሆነ። በቃ እች ልጅ ከቀን ወደ ቀን በጣም እየተጎዳች መጣች። ራሷንም ጎዳች፣ ቤተሰቧንም ጎዳች። በቃ እች ልጅ በጣም እውነት ለመናገር እች ልጅ ታማለች። በቃ ይሄ በስነ ልቦና ታማለች፣ በአይምሮ ተጎድታለች። ምክንያቱም አጋር አልነበራትም። ትንሿም እህቷን ብትሆን ያው ጎበዝ ጎበዝ፣ ጎሽ ጎሽ፣ ጀግና ጀግና ሲሏት more እሷ በቃ ራሷን እንደ ትልቅ አይታ በቃ የተለየ ነገር ስለተደረገላት ራሷን ከፍ አድርጋ አይታ ነው ያደገችው። ምንም እንኳን ፍቅር ቢኖራትም ግን አይዞሽ እህቴ፣ አባታችን እኮ ለዚህ ምክንያት ነው እንደዚህ የሚያደርገው እያለችም ምክር እየሰጠቻትም አልነበረም። ሁሉም ሰው ዝም ነው ያላት እና ከወጣች በኋላ ነው እናትም ብትሆን ተመለሺ ልጄ ትክክል አይደለም እያለቻት ልጅቷ almost ተጎድታ ካበቃ በኋላ ነው እናትየውም treat ልታረጋት የሞከረችው። እዚህ ጋር ለብዙ ወላጆች ትምህርት ይሰጣል። ልጆቻችንን ስናሳድግ ሁል ጊዜ እኛ ኢትዮጵያውያን ችግራችን ምንድን ነው? ሁል ጊዜ ልጅ በትምህርት ብቻ የሚያድግ፣ በትምህርት ብቻ የሚለወጥ በቃ አድርገን ነው የምንስለው። Even ምን ፍላጎት እንዳለው፣ ልጆቻችን ምን ፍላጎት እንዳላቸው፣ ወደ ምን እንደሚያዘነብሉ ቀድመን እንኳን አንለይም። ብንለይም ራሱ በእኛ ፍላጎት ብቻ እንዲወሰኑ ነው የምናደርገው። ብዙ ወላጅ ደግሞ የሚፈልገው ልጄ ጎበዝ ተማሪ ሆኖ አንደኛ እየወጣ፣ ሁለተኛ እየወጣ፣ በቃ top ተማሪ ሆኖ ትምህርቱን ጨርሶ እንደዚህ ይቀጠር። ግን እናውቃለን ብዙ አይነት profession አለ። ምንም አይነት ፊደል ሳይቆጥር ኃይለኛ ነጋዴ ሆኖ ሀብታም የሆነ ሰው አለ ኢትዮጵያ ውስጥ፣ ምንም ሳይማር ማለት ነው። በመካከለኛ ደረጃ ትምህርቱን እያቋረጠ ደግሞ የተሻለ ሌላ ስራ፣ ሌላ በጣም ትልቅ የሆነ ደረጃ የደረሰ ሰው አለ ሳይማር። የግድ በትምህርት ብቻ አይደለም የሰው ልጅ የሚቀየረው። መማር ጥሩ ነው፣ ግን ደግሞ እቺ ልጅ በቃ እኔ አልፈልግም፣ እኔ ሌላ ስራ ሰራለሁኝ ስትል፣ እሺ ምንድን ነው መስራት የምትፈልጊው? በቃ ትምህርቱ ካልሆነልሽ፣ ካልፈለግሽው ምንድን ነው መስራት የምትፈልጊው ብሎ የልጅቱን ስሜት ተረድቶ support ማድረግ አለ። አባትየው እኮ even ገንዘብ እስከ ማስቀመጥ፣ ለልጆች እኮ ገንዘብ እስከ ማስቀመጥ አቅም ያለው ሰው ነው። ቤት ያለው ሰው ነው። አቅም ያለው ሰው ነው። እንዴት ነው ለልጁ የልጁን ስሜት አዳምጦ፣ የምትፈልገውን ነገር ጠይቆ ተረድቶ፣ የልጅቱን ዝንባሌ አዳምጦ ልጅቱን የተሻለ ቦታ እንድትደርስ ማድረግ ያቃተው እንዴት ነው? እዚህ ጋ ነው እንግዲህ ትልቁ ጥፋት። እና እንግዲህ once ሆኗል። እሷም ከቤቷ ወጥታለች፣ ብዙ ነገር አሳልፋለች። እግዚአብሔር ይመስገን ልጅም ወልዳለች። ምንም እንኳን ልጇም በእሷ ቅኝት ውስጥ እያደገች ብትሆንም ሕፃን ናት። ነገ ፍቅር እየተሰጣት በመጣ ቁጥር ትቀየራለች። እንኳን ሕፃን ትልቅም ሰው ፍቅር እየተሰጠው ከመጣ ያንን የቆሸሸውን ነገር፣ አይምሮ ውስጥ የተቀመጠውን ክፉ ሀሳብ አውጥቶ ይጥላል። እና እች ልጅ ያው ሕፃን ስለሆነች track ውስጥ ትገባለች። እና እኔ ግን በግሌ የምመክርሽ አንቺ አቅም አለሽ፣ በተጨማሪ ደግሞ የእናት ያባታችሁ ቤት አለ፣ ገንዘብ አለ፣ ብዙም ችግር የለም። እና ምንድን ነው ማድረግ ያለብሽ? እሷ መጀመሪያ ልክ አድማጮች እንደነገሩሽ መጀመሪያ ወላጆቿ በሕይወት እንደሌሉ ትረዳ። ከዛ በኋላ ግን አንቺ በተደጋጋሚ በተደጋጋሚ ለእሷ ብዙ support እያደረግሽ ልጇን ጥሩ እንድትማር ከቻልሽ ወደ ራስሽ አምጫት ልጇን። እኔ ላስተምርልሽ፣ እኔ የተሻለ ትምህርት ቤት። አሁን እሷ ከአዲስ አበባ ውጭ ነው ያለችው፣ ክፍለ ሀገር ነው የምትኖረው። አንቺ አዲስ አበባ ነው ያለሽው። ቀላል ነው method ኡ። እኔ የተሻለ ትምህርት ቤት ላስተምርልሽ፣ ልጅሽን አምጪ፣ እኔ አክስቷ ነኝ ወዳታለሁ ብለሽ መጀመሪያ ለልጇ ፍቅር ሰጥተሽ ያችን ከጉስቁልና ሕይወት ውስጥ ያለችውን ልጅ አውጥተሽ ማምጣት መቻል አለብሽ። አምጥተሽ ደግሞ ልታስተምሪያት ይገባል። እናትም የልጇን አንቺ ጋር መሆን፣ የልጇን ተጠቃሚነት እያየች ስትመጣ በፍቅርሽ እየተሳበች ነው የምትመጣው። ተጨማሪ ደግሞ ይቺ ሰው ጉልት ነው የምትነግደው ብለሻል። ፊቷ ማዲያት በማዲያት ተበላሽቷል ብለሻል። እቺ ሰው እንደዚህ የሆነችው የተጎዳችው አንደኛ የገንዘብ እጥረት ስላለባት ነው። ይሄ በደንብ ይታወቃል።
ስለዚህ በቋሚነት እሷን የተሻለ የሚያደርግ ስራ፣ አንቺ ጋር እንኳን መምጣት ባትችል የተሻለ የሚያደርጋትን ስራ እንድትፈጥር፣ አንቺ ተምረሻል፣ የተሻለ ነገር ውስጥ ነሽ ያለሽው፣ ከቻልሽ ማስተማር፣ ግን እንደተባለው እሷ ትምህርትም ብዙ ስለማትፈልግ ምንድን ነው ፍላጎትሽ? ምን ልትሰሪ ያስበሻል? ምን ላድርግልሽ ብለሽ ጠይቀሽ እሷ ውጤታማ የምትሆንበትን ስራ እንድትሰራ ማመቻቸት ያስፈልጋል። እንግዲህ ፍቅር ያው መስጠትና መቀበል ነው አደለ? ለመቀበል ደግሞ መስጠት ያስፈልጋል። መስጠት ሲባል ያለሽን ነገር ሁሉ ነው የምትሰጫት። ገንዘብሽን፣ ጊዜሽን፣ አቅምሽን፣ ጉልበትሽን፣ ሁሉ ነገርሽን ልትሰጫት ይገባል። ይቺ ልጅ lose አድርጋለች። በቃ ከእናንተ ፍቅር አጥታለች፣ እናንተም ከእሷ ፍቅር አጥታችኋል። በዚህ ምድር ላይ ደግሞ nowadays አሁን አንቺ ለእሷ እሷ ላንቺ ነው ያለቻችሁ። ስለዚህ መረዳዳትና መተጋገዝ ይኖርባቸዋል። አንቺ ደጋግመሽ እሷን ባገዝሻት ቁጥር ፍቅር ወደ ፍቅር የማትመጣበት ምንም ምክንያት የለም። እኔ እርግጠኛ ሆኜ የምነግርሽ በደንብ support አድርጊያት፣ እሷ ወደ ፍቅርሽ ትመጣለች። እርግጠኛ ነኝ። ነገ ደግሞ ይህን ታሪክ ደግሜ ሰማዋለሁ። እህቴ ወደ እኔ ተመልሳለች፣ ሰላማዊ ህይወት አብረን እየኖርን ነው የሚለውን ምላሽ በጣም እርግጠኛ ሆኜ ነው እሰማዋለሁ ብዬ የምጠብቀው። ስለዚህ ጊዜሽን፣ ገንዘብሽን፣ ጉልበትሽን አሟጣሽ እህትሽ ላይና ልጇ ላይ መዋል መቻል አለብሽ። ከዛ በኋላ እህትሽን በቀላሉ ወደ አንቺ መሳብ ትችያለሽ። እንኳን የእናቴ አባት ልጅ ስጋ ቀርቶ ባዳም ራሱ እንደዚህ አንድን ሰው support ቢያደርግ፣ በትንሹ support ቢያደርግ ፍቅር ማፍራት ይችላል። ምክንያቱም በተጎዳው ጎኗ አንቺ ከካስሻት ያንን በፊት ያጣችውን ፍቅር፣ በፊት የተነፈገችውን ፍቅር፣ አንቺ ዛሬ ትልቅ ሰው ሆነሻል፣ ማመዛዘን ችለሻል፣ እህትሽን ትፈልጊያታለሽ፣ ስለምትፈልጊያትን ኳትነሽ ዝም ብለሽ አግኝተሻታል። ይሄን ነገር ደግሞ እንድትረዳ የምታደርግበት method መቀየስ በጣም ቀላል ስለሆነ ይህንን method ተጠቅመሽ እህትሽን ወደ ፍቅሯ መልሺ። እንደተባለው ከተቻለ እናት አባታችሁ በሰሩላችሁ ቤት ውስጥ ሶስታችሁ አብራችሁ በፍቅር እየኖራችሁ የቀድሞውን እነሱ እናት አባቶቻችሁ እንኳን ባይኖሩ የቀድሞውን ፍቅራችሁን መመለስ ትችላላችሁ የሚል ሀሳብ ነው እንግዲህ እኛ የምንሰጥሽ። እንግዲህ አይ ይሄ ነገር የእኛን ፍቅር አላከመውም፣ የእኛን የእህትማማች ግንኙነት፣ ቤተሰባዊ ግንኙነታችንን አላከመልንም፣ እባካችሁ ተጨማሪ ድጋፍ እንፈልጋለን የምትሉ ከሆነ ያው live ፕሮግራም ስላለን እንወጣለን። ከአድማጮች ከተመልካቾች ደግሞ ሀሳብ እናሰባስባለን። ላንቺ የሚጠቅሙትን እናደርስሻለን። እግዚአብሔር ካንቺ ጋር ይሁን። እግዚአብሔር ከእህትሽ ጋር ይሁን። እግዚአብሔር በመካከላችሁ ካለ እግዚአብሔር ሰላም ፍቅር ስለሆነ ፍቅር እንደሚመጣ ሰላም እንደሚመጣ ተስፋ አደርጋለሁኝ። እህቴ በርቺ፣ እግዚአብሔር ያግዝሽ፣ እግዚአብሔር ይርዳሽ። ሰላም።